የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። አቢ ደምደም ደግሞ ማን ነው የሚለው የብዙዎቻችን ጥያቄ እንደሆነ እገምታለሁ። አቡ ዳውድና ጦበራኒ ከአነስ ኢብኑ ማሊክ ረዲየላሁ ዐንሁ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ቀን ለሰሓቦቻቸው ከእናንተ መካከል እንደ አቢ ደምደም መሆን የሚችል ማን ነው በማለት ጠየቋቸው። ሰሓቦችም የአላህ መልእክተኛ ሆይ አቢ ደምደም ማን ነው በማለት በግርምት ጠየቋቸው። እሱማ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ እሱማ ባነጋ ቁጥር ጠዋት ላይ በመነሳት ጌታዬ ሆይ እኔ ነፍሴንና ክብሬን ሰጥቼሃለሁ የሚል ሰው ሲሆን የሚሰድቡትን መልሶ አይሳደብም፣ የበደሉትን አይበድልም፣ የመቱትንም አይመታም አሏቸው። የአቢ ደምደምና የአባታችን አደም ዓለይሂ ሰላም ልጅ ታሪክ ተመሳሳይነት አለው። ወንድሙ ሊገለው በዛተበት ወቅት እንዲህ በማለት ነበር የመለሰለት። አዑዙ ቢላሂ ሚነ ሸይጣን ረጂም ለኢን በሰጥተ ኢለየ የደከ ሊተቅቱለኒ ማ አና ቢባሲጥን የደየ ኢለይከ ሊአቅቱለክ ኢኒ አኻፉ ላህ ረበል ዓለሚን። ልትገለኝ እጅህን ወደ እኔ ብትዘረጋ እኔ ልገልህ እጄን ወደ አንተ የምዘረጋ አይደለሁም፣ እኔ የዓለማትን ጌታ አላህን እፈራለሁና አለ። ሱረቱል ማኢዳ። አቢ ደምደም ታሪኩ አጭር ቢሆንም ከስብዕናው የምናገኘው መልእክት ግን ግዙፍ ነው። በዋናነት ከምጽዋት ወይም ሰደቃ ምንም የሚሰጠው ነገር የሌለው ሰው ስሙንና ክብሩን አሳልፎ በመስጠት ብቻ እሱን ያሙ ሰዎች ወንጀል ውስጥ እንዳይወድቁ ዋስትና ሊሰጣቸው እንደሚችል እንማራለን። ቢያሙኝም በእኔ ምክንያት መጠየቅ የለባቸውም፣ ስጋዬ ለነሱ ሐላል ነው የሚል ይመስላል አቢ ደምደም። ወዳጆቼ በእኔ ምክንያት አንድም ሰው መጠየቅ የለበትም ማለት ምንኛ ለሰው ልጅ ማዘንና መቆርቆር ነው። የዘመናችን የሰብአዊ መብት ታጋዮችስ ይህን ያህል ተጉዘው ይሆን? ብቻ የአቢ ደምደም ነገር ይገርማል። በምጽዋት ወይም ልግስና ዙሪያ ታዋቂው ኢማም ኢብኑል ቀይም ሲናገሩ ልግስና 10 ደረጃዎች አሉት ካሉ በኋላ ከነኚህም መካከል የራስን ክብርና ስም መለገስን በሰባተኛ ደረጃ ላይ ቆጥረዋል። ወዳጆቼ የአቢ ደምደምን ሁኔታ ሳስበው ውስጡ እንዲህ የሚል መሰለኝ። ጌታዬ ሆይ ሰዎች ሁሉ ከገንዘብና ከንብረት የሚለግሱት ነገር አላቸው። እኔ ግን የምሰጠው የምለግሰው ነገር የለኝምና ይህንኑ ስጦታዬን ተቀበለኝ። የሰደበኝንና ያማኝን ሰው ሁሉ ነፃ ነህ፣ ዕዳ የለብህም፣ በእኔ ምክንያት አትቀጣም ብየዋለሁ። ታዲያ ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም በአቢ ደምደም ሁኔታ በመደነቅ ይመስላል ማነው ከእናንተ ውስጥ እንደ አቢ ደምደም መሆን የሚችል በማለት የሚጠይቁት። በእርግጥ ነገሩ አላህ ስብሓነሁ ወተዓላ ላገራለት ሰው ካልሆነ በስተቀር እጅግ ከባድ ነው። ወዳጆቼ አንዳንድ ጊዜ ባላሰብነው መልኩ ከክብራችን ጋር የማይዛመድ ስም ሊሰጠን ይችላል። ለማስተካከል ስንወድቅ ስንነሳ፣ ለዲናችን ስንሮጥ፣ ለኡማው ስንታትር፣ ስንጽፍ፣ ስንናገር፣ ስንከራከር ፈጽሞ የማይመስልና ያልተጠበቅነውን ነገር ልንባል እንችላለን። ያለ አንዳች ጥቅም እንደማንሮጥ ተደርጎ ሊወራብን ይችላል።
እውነት እኛ የአላህን ውዴታ ፈልገንና ለዲኑ አስበን የምንሰራ ከሆነ ምንም እንኳ የሚወጡልንና የሚሰጡን ስሞች ከባድ፣ አሳማሚና አስደንጋጭ ቢሆኑም ፈጽሞ ልንሸበር አይገባም። ባይሆን እንደ አቢ ደምደም እንሁን። የሰደበንን መልሰን አንሳደብ፣ የበደለንን አንበድል፣ የመታንን ለመምታት አንጋበዝ፣ ከመሃይማን ጋር ጊዜ አናጥፋ። እነሱ አላወቁምና ይቅር እንበላቸው። ያኔ በአላህ ፍቃድ የሁለቱንም ዓለም ስኬት እንጎናጸፋለን። እንደ አቢ ደምደም እንሁን። ሰው እንዲህ አለን ብለን አንጨነቅ። ሰው ስላለ አይሙቀን፣ ሰው ስላላለም አይብረደን። ደረታችን፣ ትዕግስታችን፣ ጽናታችን፣ ይቅርታችን ሰፊ ይሁን። የበደሉን ሰዎች ካሉ የመጀመሪያዎቹ ተጎጂዎች እነርሱ ራሳቸው ናቸውና እንዘንላቸው። ላጠፉብን ይቅር እንበላቸው። ከይቅርታ በላይ ጣፋጭ በቀል የለምና። ወዳጆቼ፣ ከድርጊት በፊት የነገሮችን ትርፍና ኪሳራ ከወዲሁ መገመትና ማመዛዘን ብልህነት ነው። የዋህነት ሞኝነት አይደለም። መታገስና መፍራት የተለያዩ ነገሮች ናቸው። በትንሽ ትልቁ ከሰዎች ጋር መጋጨት፣ ከመሃይማን ጋር መጣላትና መልስ መሰጣጠት የጥሩ አማኝ ባህሪ አይደለም። ምንም ለነገሮች መልስ መስጠት የሚቻል ቢሆንም ሰምቶ መቻልና ንቆ መተው ለበለጠ ውጤት የሚያበቃ ከመሆኑም በላይ የበሳልነት ምልክትም ነው። አላህ ይወፍቀን። ወሰላሙ አለይኩም ወረሕመቱላህ።